እነሱን ሲያስጀምራቸው ምን ብሎ ነው ያስጀመራቸው? ወደ ማዶ ምን እንበል? ምንድን ነው ያሳያቸው? ማዶ ነው። ምንድን ነው ያሳያቸው? ማዶ ነው። ክብር ነው ያሳያቸው። ከፍታን ያሳያቸው። ድል ነው ያሳያቸው። እነሱ በቃ አንተ መሪያችን ስለሆንክ ሌላ ጥያቄ አንጠይቅም፣ ሌላ ጉዳይ አናበሳም፣ እሺ ብለው እንደ ቃሉ እንደሱ ሀሳብ እሺ ብለው መሄድ ጀመሩ። ደቀ መዛሙርቶቹ ከኢየሱስ ጋር ሲሄዱ ቃል አላቸው። የመጀመሪያ፣ ሁለተኛ ነገር ኢየሱስ አብሯቸው አለ። ሶስተኛ ነገር ማዶ የሚባል የክብር ፍጻሜ አላቸው። ሶስት ነገር ይዘው እየሄዱ እያለ አጋጣሚ ኢየሱስ ክርስቶስ በእነሱ በገቡበት መርከብ ላይ እያለ፣ ከእነሱ ጋር አብሯቸው እያለ እየሄዱ እነሱ እየቀዘፉ ምናምን እያለ ኢየሱስ ክርስቶስ ወደ ውስጠኛው ገባና ትራስ ሳብ አድርጎ ተኛ። ስሙኝ በደንብ። ትራስ ስቦ ተኛ። ምንድን ብሎ ነው የነገራቸው? ወደ ማዶ ምን እንበል? ወደ ማዶ እንበል። ወደ ማዶ ምን እንበል? እስኪ ድምፃችሁን ከፍ አድርጉና ወደ ማዶ በሉ። ከዚህ በላይ አውጁ። ወደ ማዶ በሉ። እንሻገር ብሏቸው እሺ ብለው ከእሱ ጋር ወደ ማዶ ጉዞ ጀመሩ። አሁን ሲጀምሩ ለደቀ መዛሙርቶቹ ኢየሱስ ያሳያቸው ሞት አይደለም፣ ያሳያቸው ውርደት አይደለም፣ ያሳያቸው ማዶ ነው። እስኪ ማዶ በሉ። ወይ ያመነ ሰው የለም። ማዶ በሉ፣ ማዶ በሉ። እኔ ለአንዳንዶቻችሁ ማዶ ክብር አለው፣ ለአንዳንዶቻችሁ ማዶ ከፍታ አለው፣ ለአንዳንዶቻችሁ ማዶ ስኬት አለው። እስኪ ድምፃችሁን ከፍ አድርጉና ማዶ በሉ። እንደገና ማዶ በሉ።
አሜን።
ኢየሱስ ጌታ ነው። ምንድን ነው ያላቸው? ምንድን ነው ያላቸው? ሴጣን ይስማን፣ ንገሩት። ነገ ላይ አንተ አበቃልህ፣ ከንቱ ነህ፣ አትረባም ምናምን ለሚለው ንገሩት። ማዶ ክብር አለ በሎ፣ ማዶ ከፍታ አለ በሎ፣ ማዶ ስኬት አለ በሎ፣ ማዶ ድል አለ በሎ። ኢየሱስ ጌታ ነው። ወደ ማዶ እንሻገር ብሏቸው እሺ ብለው እሱን አምነው ቃሉን አምነው ያለ እነሱ ምንም አስተዋጽኦ የእነሱ ምንም አስተዋጽኦ የለበትም። አሁን ለምሳሌ አንዳንዶቻችሁ ዝም ብላችሁ አርፋችሁ የራሳችሁን ስራ ከምትሰሩበት፣ የራሳችሁን ትምህርት ከምትማሩበት እግዚአብሔር ይመጣልና ና እናገልግል ይልካል። አንተ እኮ ምንም ያሰብከው ጉዳይ የለም። አንተ ምንም የተዘጋጀበት ጉዳይ የለም። እሱ ራሱ ጣልቃ ይገባልና ና ይልክና እናገልግል ይላል። እሺ ብለህ ሁሉንም ነገር ቆልፈህ ሁሉንም ነገር ሰጥተህ ከእሱ ጋር መንገድ ትጀምራለህ። ከእሱ ጋር ጎዳና ትጀምራለህ። ከኢየሱስ ጋር ኢየሱስን አምነው ቃሉን አምነው የተስፋ ቃል ይዘው ከኢየሱስ ጋር መንገድ ጀመሩ። ከኢየሱስ ጋር ጎዳና ጀመሩ። እየሄዱ እያለ ኢየሱስ ወደ ውስጥ ገብቶ ተኛ ይላል። በዚህ ሰዓት በጣም ረዥም መንገድ ከቀዘፉ በኋላ ማዕበል ተነሳ ይላል። ኢየሱስ ያድናል። ኢየሱስ ጌታ ነው። እኔ እኮ ዛሬ መልእክት አለኝ። የፈለገ ማዕበል ይነሳ፣ የፈለገ ወጀብ ይነሳ፣ ስትጀምር አይተህ የጀመርከው ማዶ ነው። ማዶ ነው። ማዶ ነው። ማዶ ነው። ማዶ ነው። ማዶ ነው። አሁን የተነሳው ማዕበል በኢየሱስ ስም አያቆምህም። በኢየሱስ ስም አያቆምህም። ተቀበል፣ ተቀበል፣ አያቆምህም። ተቀበል፣ ተቀበል፣ አያቆምህም። አዛሳካተ ከጎናችሁ ያለውን ሰው ማዶ ታይቶልሃል በሉ። ክብር ታይቶልሃል በሉ። ኢየሱስ ያድናል። አሜን ናችሁ ወይ? አሜን ችና፣ አሜን ችና። እንደዚህ ብሎ ተናገረ። ማዶ እንሂድ ብሏቸው እየሄዱ እያለ እሱ ውስጥ ተኝቶ ድንገተኛ ባልጠበቁበት መንገድ ማዕበል መጣባቸው። እንደ ቃል አንዳንድ ጊዜ እግዚአብሔር ከአንተ ጋር አለ ማለት፣ ኢየሱስ ከአንተ ጋር አለ ማለት፣ ቃል አለክ ማለት፣ ተስፋ አለክ ማለት ማዕበል አይገጥምህም ማለት አይደለም። ጌታ እኔን 365 ጊዜ ዓመቱን ሙሉ ይባርከኝ። አሜን በሉ። እግዚአብሔር ከአንተ ጋር አለ ማለት፣ እግዚአብሔር ቃል ሰጥቶሃል ማለት፣ እግዚአብሔር ኪዳን ገብቶልሃል ማለት መንገዱ አልጋ በአልጋ ምንም እንከን የሌለበት ይሆናል ማለት አይደለም። ይሆናል ማለት አይደለም። እንደውም እግዚአብሔር ሲናገር፣ እግዚአብሔር ኪዳን ሲገባ ከዛ በኋላ ነው ማዕበል የሚጀምረው ነገር። አንዳንድ ጊዜ አይታችሁ ከሆነ ቅባት እኮ አዋራ ይስባል አይደለ? ቅባት ተቀብታችሁ ምናምን እንዲህ እንዲህ እያላችሁ ስትሄዱ አዋራ እዚህ ጋር ሞልቷል። አዋራውን የሳበው ከሌሎች ሰዎች የተለያችሁ ስለሆናችሁ ሳይሆን ቅባት ስላለ ነው። አሜን ነው፣ አሜን ነው። አንተ ጋር በልዩነት የመጣው ችግር አንተ ደካማ ስለሆንክ አይደለም። አንተ ኃጢአተኛ ስለሆንክ አይደለም። አንተ በደለኛ ስለሆንክ አይደለም። አንተ ጋር ቃል አለ። አንተ ጋር ክብር አለ። አንተ ጋር እግዚአብሔር አለ። አንተ ጋር ኢየሱስ አለ። አንተ ጋር ተስፋ አለ። አሜን ይባላል። አንተ ተራ ሰው ስለሆንክ አይደለም። አንተ ከንቱ ስለሆንክ አይደለም። አንተ ምናምንቴ ስለሆንክ አይደለም። የመጣው ማዕበል አንተ ባዶ ስለሆንክ አይደለም። አንተ ተስፋ እንዳለ የሚያሳይ ነው። አንተ ክብር እንዳለ የሚያሳይ ነው። አንተ ማዶ የታየልህ ሰው ነህ። ኢየሱስ ጌታ ነው። አሜን ችላ እንደዚህ ብሎ ተናገረ። ማዶ እንሂድ ብሏቸው። አንዳንዴ እኮ እግዚአብሔር እንዲህ ውስጥ አይኔ ውስጥ እዩ። አንድ ሚስጥር ልንገራችሁ። እያያችሁ ነው። ኢየሱስ ክርስቶስ ለደቀ መዛሙርቶቹ ማዕበሉ እንደሚመጣ አያውቅም ነበር? ለምን አልነገራቸውም? ይህንን ለሚመስልስልኝ እራት ጋብዘዋለሁ። ለምን አልነገራቸውም? ለምን አልነገራቸውም? በጣም የሚገርማችሁ ነገር እግዚአብሔር የሚያልፍ ነገር አይናገርም። አልገባችሁም? እግዚአብሔር የሚያልፍ ነገር አይናገርም። ይሄ አሁን የመጣው ማዕበል ያልፋል። ስለዚህ እግዚአብሔር የማያልፍ ነገር እንጂ የሚያልፍ ነገር አይናገርም። ለአንተ አሁን ያለሁበትን ችግር ለምን አልነገረኝም? አሁን ያለሁበትን ረሃብ፣ አሁን ያለሁበትን ጉስቁልና ለምን አልነገረኝም ካልክ እግዚአብሔር አሁን ያለበት ስለሚያልፍ አይናገርም። አሁን ያለበት ሁኔታ በኢየሱስ ስም ያልፋል። ኢየሱስ ጌታ ነው። አንዳንዱ ሰው አውቆ እኔ እየተቸገርኩ አሰሪዎቼ እየገፈተሩኝ እግዚአብሔር ይህንን ለምንድን ነው የማይናገረው? እንትና እንዲህ እየወጋኝ እየመታኝ ለምንድን ነው የማይናገረው? እግዚአብሔር አሁን ያለበት ሁኔታ ስለሚያልፍ አይናገርም። አትጠብቅ ይናገራል ብለህ። እንትና የሚወጋኝን እንትና የሚመታኝን ለምንድን ነው የማይናገረኝ አትበል። አሁን የመጣው ማዕበል ስለሚያልፍ ነው። አሁን የመጣው ወጀብ ስለሚያልፍ ነው። እግዚአብሔር የሚናገረው የማያልፍ ነገር ነው። እግዚአብሔር የሚናገረው የሚያልፍ ነገር ነው። ከጎናችሁ ያለው ሰው አሁን ያለበት ሁኔታ በሉት፣ አሁን ያለበት ጉዳይ በሉት፣ አሁን ያለበት ነገር በሉት፣ ያልፋል በሉት፣ ያልፋል በሉት። እኔ አላቅም ምንም ነገር ስር ሆኖ እግዚአብሔር እንደዚህ ይለኛል፣ ያልፋል። በኢየሱስ ስም ተረት ትሆናለህ። ከጎናችሁ ያለው ሰው አሁን በሉት፣ ማታልፍ የሚመስለው ግን በሉት፣ ታልፋለህ፣ ታልፋለህ በሉት፣ ይታለፋል በሉት።
አሜን አባ።
ዋናው ሚስጥሩ ኢየሱስ ክርስቶስ ማዕበሉን ያልነገራቸው ይሄ ነው። እግዚአብሔር የሚያልፍ ነገር አይናገርም። እግዚአብሔር የሚናገረው የማያልፍ ነገር ነው። ኢየሱስ ጌታ።